ውጪ፣ ዛሬውኑ አካላትሽን እንቆራርጥሽ እየተባልኩ ጌታ ኢየሱስ አለ፣ በክብሩ የሚያኖረኝ፣ በፍቅሩ የሚያኖረኝ ጌታ ኢየሱስ አለ እያልኩኝ ከዚህ ከምታዩት የሚያምር ብላቴና ልጄ ጋር ነው እያሳለፍኩ ያለሁት። ልዑልዬ።
አቤት።
እንዴት ነው? እና የምናስተላልፈው መልእክት እኛ ለኢትዮጵያ ሕዝብ ውሸት ነው?
ምንም አይነት ውሸት የለብንም። የደረሰብንን ነገር ነው እየገለጽን ያለ ነው። በዚህም ታዲያ ግን የኢትዮጵያ ሕዝብ እንዲያምነን ወይም ደግሞ ካለንበት ችግር እንዲያወጣ ከሚደርስብን ነገር እንዲታደገን ነው እኛ ወደ ሚዲያ የመጣ ነው እንጂ ገንዘብ ፍለጋ አይደለም፣ የገንዘብ እጦት አይደለም፣ ምንም ፈልገን አይደለም።
እንዲያወጣ
እናቴ ይሄ ሰው ባይኖርባት ይህ ሰው ባይኖርባት እናቴ ሰርታ እኛን ለአንድ ቀን መብላት አያቅታትም።
ይቁም።
ግን ይሄ ሰው ስለያዛት፣ ጭፍንቅ አድርጎ ስለያዛት፣ ወደ እሷ የሚመጣውን ሰው እንዳይደውልላት ስልኳን ጠልፎ ስለያዘባት ነው እንደዚህ የሆነችው ወይም ደግሞ ወደ ሚዲያ እንድትወጣ የተደረገችው እንጂ እናቴ ከህዝብ ምንም ፈልግ አይደለም። ዋናው እኛ የምንፈልገው ፍትህ ብቻ ነው። ከዚህ ሰው እንዲገላግለን።
ፍትህና ሰውየው ከኛ እንዲያቆም እንፈልጋለን ኢትዮጵያውያን። በቃ እኔ ሚስት አይደለሁም፣ ልጆቼም የእሱ ልጆች አይደሉም። በቃ ይህ ግለሰብ ተጠያቂ እንዲሆንልን፣ እሷ ትታሰር፣ ሐሰተኛ ናት፣ ውሸተኛ ናት ለሚባለው ነገር ይህ ግለሰብ ከኛ ለመለየቱ ምን ያህል እርግጠኛ ናችሁ? እኛ ጋር ሳይመጣ ያድራል ለምትሉት ምን ያህል እርግጠኛ ናችሁ? መታችሁ ወደ ቦታችን ብታዩ ጥበቃዎች ሰልችቷቸዋል። የሚያዩት ማህበረሰቦች።